አሽጋሪ ለገራንዴ ኩያንቂ አማርዴ ማድኖት ለቄራ አሽረጋሪ ለምየነ።
የዛሬ 5 ወር ገደማ የዞኑ አስተዳዳሪ ኢቅራ አደባባይ በማለት አንዳች አስደናቂ የንባብ አብዮት አበሰሩ።
አሽጋሪ ለገራንዴ ኩያንቂ አማርዴ ማድኖት።
ከዚያ በአንድ አጋጣሚ ከጥቂት የከተማው አመራሮች ጋር ቁጭ ብለን ስንጨዋወት የዛሬ 5 ወር ትልቅ አደባባይ ተሰይሟል፣ ኢቅራ አደባባይ። ይህንን አደባባይ፣ ይህንን የንባብ ፀሐይ ለማገዝ ምን ማድረግ እንችላለን የሚልም ጥያቄ አነሱ። ከዚያም መወያየት ጀመር። በሚገርም ሁኔታ በዚያው ቅጽበት ሐሳብ ተፋጭቶ ተነጋግረን ተሟግተን ቢያንስ እኛ ራሳችን ምን ልናደርግ እንችላለን የሚል ጥያቄ ላይ ደረሱ። ወዲያውኑ ቢያንስ ሸልፎችን የተለያዩ ቦታዎች ላይ በማስቀመጥ የንባብ ባህሉን መፍጠር እንችላለን። ይህን ማድረግ ከቻልን በቀጥታ ያ ታላቁ ፀሐይ የንባብ አደባባይ፣ ኢቅራ አደባባይ፣ reading square እውን ይሆናል የሚል ቁርጠኛ አቋም ያዙ። በዚያው እንቅስቃሴ ተጀመረ። ይህን ውይይት ባደረግን በሶስተኛው ቀን አቶት ሆቴል ላይ አንድ shelf ተቀመጠ። ወዲያውም አሁን የምታዩትን የመጽሐፍ ስብስብ ለማሳካት በቁ። ከዚያም ሲሃም ሆቴል ቀጠለ። ዱና፣ የተለያዩ ከተማዋ ላይ የሚገኙ ወሳኝ የንባብ መገኛ ቦታዎች ላይ የንባብ ኮሪደሮችን በማድረግ ስኬታማ የሆነ የንባብ ባህል እንዲፈጠር መሰረት እየጣሉ ይገኛሉ። እነዚህ ወጣቶች ከተማው አመራሮች ናቸው አብዛኞቹ፣ የዞንም አመራሮች አሉበት። ግን እንደ ግል ምን ይጠበቃል ከኔ፣ ቢያንስ እንደ ግል ምን ማድረግ እችላለሁ ከሚል ንጹህ ተነሳሽነት እየከወኑት ያለ ደስ የሚያሰኝ፣ ህብረትን ያጸና፣ በአንድነት አንድ አንደበት ሆነው የተንቀሳቀሱበት ስለሆነ እጅግ ያስደሰተኝ እንቅስቃሴ ነው። በጣም ይህንን እንቅስቃሴ ከተማዋ ላይ ብቻም አይበቃም የሚልም ደግሞ ሀሳብ በማንሳት በወረዳዎቹም ላይ እንዲከናወን፣ የንባብ ባህሉ እንዲሰፋ በሁሉም ወረዳዎች እንቅስቃሴም ተጀመረ። አንዳንዶች እጅግ በሚያስደስት ሁኔታ ለምሳሌ ቂልጦ ላይ ወዲያውኑ ወስነው ቤተ መጻሕፍት መገንባት አለብን ቢያንስ በትንሹም ቢሆን በሚል ትልቅ እንቅስቃሴ ጀምረው እየጨረሱ ይገኛሉ። ምዕራብ እንዲሁ ከሰሞኑ የምናየው በማግስቱ ወዲያውኑ የመጽሐፍ ንቅናቄ ተጀምሮ officially መጽሐፍ ማሰባሰብ፣ ማደራጀት፣ ወደ ቤተ መጽሐፍት ማደግ እንቅስቃሴው እየተገባደደ መሆኑን ደግሞ ስናይ ምን ያክል ፈጣንና በህብረት እጅግ በጣም እጅግ በጣም ልብ የሚነካ፣ የሚያስደንቅ፣ የሚያስቀና ስራ መስራት እንደሚቻል እኔም የተማርኩበት ቆይታ ነበር። ይህ የንባብ አብዮትና ጅማሮ እንዲህ በኮሪደሮችም የሚያበቃ አይደለም። እንደ ሂክማ ዩኒቨርሲቲ ያሉ ለዓለምም ለሀገርም ደጀን የሚሆኑ የምርምር የእሴት ማዕከላት እስከ መገንባት የሚያደርሰውን መሰረት ጥለው ግንባታዎችን አገባደው ብዙ ነገሮች እየሰሩ ደግሞ ያሉበትን ነገር ሳይ ሌላው ያስደሰተኝ እና ያነቃኝም ያስተማረኝም ክስተት ሆኖ አግኝቼዋለሁ። በዚህ ከባቢ እያሳለፍኩ ባለው ቆይታ ብዙ የሚደንቁኝ ነገሮች ነው ያስተዋልኩት። ከምንም በላይ በንባቡ እንቅስቃሴ እጅግ በሚያስደንቅ አንድነትና ህብረት የዞን አመራሮችም የከተማው አመራሮችም አጠቃላይ የወረዳ አመራሮችም እኩል horizontal ሆነው ይህንን የዞናችን አስተዳዳሪ ያቅጣጩትን የንባብ አደባባይ፣ የንባብ ቤተ መጽሐፍት ብርሃን እናሳካለን፣ እናግዛለን በሚል ወጥ ተነሳሽነት የጀመሩት ነገር የእውነት ያስደሰተኝ፣ እጅግ በጣም እንዳከብራቸው እንድማርባቸውም ትልቅ ትልቅ ምሳሌ የሆነኝ ድርጊት ነው።
በተግባር የከወኑት ስለሆነ የሚታይ ነውና የተለየ ማሞካሻም አይደለም። እንቅስቃሴው ደስ ይላል። በዚህ ጅማሮ እስከ መጨረሻው ድረስ ትውልድ አንባቢ ሆኖ አንባቢ ትውልድ እንዲፈጥር፣ አመራርም አንባቢ፣ ባለሙያም አንባቢ፣ ወጣቶችም አንባቢ፣ ማህበረሰብ እንደ ማህበረሰብ አንባቢ ሆኖ የሚያነብ ትውልድን የሚፈጥርበት ከፍታ ተጀምሯልና አሁንም ይህንኑ እንቅስቃሴ ያለማሰለስ አጠንክሮ አድምቶ ትኩረት ሰጥቶ በደንብ መስራት ይጠበቃል የሚል ስሜት አለኝ። በንባብ ያደጉ ሀገሮች ስልጣኔዎቻቸውን ሰርተዋል። ንባብ ጥልቀት ሲኖረው ጀርመንን ሰርቷል። አብርሆት Enlightenment ከንባብ የተወለደ አብዮት ነው። በእንግሊዝም ንባብ Enlightenment ን ፈጥሯል። በሌሎቹም ታላላቅ ስልጣኔዎች ንባብ ትልቅ ለውጥ አምጥቷል። ኢቅራ አደባባይ፣ ኢቅራ ቤተ መጻሕፍትና ኢቅራ የንባብ ኮሪደሮች በአጠቃላይ በሀገሪቱም ጭምር መስፋት የሚገባው እንቅስቃሴ ስለሆነ ሁላችሁም ይህን የጀመራችሁ አመራሮችም፣ ወጣቶችም፣ ግለሰቦችም ህብረታችሁን ይበልጥ አስፍታችሁም አጠንክራችሁም እንድትሰሩ በጣም በጣም ይጠበቃል። ይህ የጀመራችሁት እንቅስቃሴ እርግጡ ነገ ላይ ሀገር መገንባቱ ነው። ኢትዮጵያ እንድታነብም ምሳሌነት ከሁሉም የሀገሪቱ አቅጣጫዎች ያስፈልጋል። ስለዚህ ትንሽ ነገር አልጀመራችሁም፣ ትልቅ ነገር ነው የጀመራችሁት። ትልቅ የሚባሉ ዓላማዎችን አሳክታችኋል። Comprehensive ሆስፒታል መገንባት የቻለ ማህበረሰብ፣ ትልቅ ትምህርት ቤት መገንባት የቻለ ማህበረሰብ እጅግ በጣም አስደናቂ የንባብ ባህል መገንባቱ እርግጥ ነው። ስለዚህ ይህ የሀል ነዝር ተሻግሮ የማየት የንባብ አብዮትና እንቅስቃሴ የዛሬ 5 ወር በአስተዳዳሪው ኢቅራ አደባባይ ተብሎ ተጀምሯል። አሁን ደግሞ ሁሉም አመራር በራሱ ተነሳሽነት ወደዚህ አደባባይ የሚወስደውን መንገድ የንባብ ኮሪደር በመጀመር ቀጥሎበታል። በቅርብ በጣም በአጭር ጊዜ ደስ የሚል አንባቢ ወጣት በየመንገዱ የምናይበት ተስፋ እውን እንዲሆን ተግተን መስራት መቻል አለብን። ግዴታም ነው፣ አማናም ነው። ይሄው ነው አደራ ማለት የምፈልገው።
ወገባሞ አሸማሞ።